ከመደብሩ መስታወት ስር የሚታየው ቆንጅዬ አሻንጉሊት የዛን ሕፃን ልጅ ልብ ስቦ ነበር። እናም ለእናቱ አልቅሶ ነገራት። እፈልገዋለሁ እያለም ተወራጨ። እናት ፕሮግራሙ አይደለምና አባብላ ልታልፈው ፈለገች። ሌላ ቀን እገዛልሃለሁ አለችው። አልተቀበላትም። አልተዋጠለትምና ለቅሶን አላቋረጠም። ይባሱኑ ከአሻንጉሊቱ ሱቅ በር ላይ እየተንከባለለ እየተፈራገጠ የለቅሶ ጩኸቱን አቀለጠው። እናት ምርጫ እንዳጣ ሰው ሆነች። እናም ከደቂቃዎች በኋላ ያ ጨቅላ ልጅ አሸናፊዎች እንደሚሸለሙት ዋንጫ አሻንጉሊቱን ታቅፎ እንደ ድል አድራጊዎች ሁሉ ፊቱ ላይ ቆንጅዬ ፈገግታው ሲንሸራሸር ታየ። በእርግጥም ያቺ ምስኪን እናት በፍቅሩ ተረታለች፣ በልጇ ልቅሶ ተሸንፋለች። በእርግጥስ እናት አይደለችን? ይሄ ከሆነና ጥቂት ከተራመደች በኋላ እናት ጭንቅላቷ ውስጥ አንዳች ጥያቄ ተንከላወሰ። ዛሬ ዛሬ አንዳንዴ ልጆች የሚጠይቁትን መስጠት ቀላል ነው። እያደጉ ሲሄዱና እየቆዩ ሲሄዱ ግን ፍላጎታቸውን መሙላት እየከበደ ይመጣል። ለምን? ምክንያቱም ፍላጎታቸው እየበዛ ስለሚመጣ ነው። ልጆች ሁሌም ይጠይቃሉ፣ ሁሌም ይፈልጋሉ። ታዲያ የሚፈልጉትን ነገር ማግኘታቸው መወሰን የሚገባው ልክ እንዳሁኑ ሁሉ እንባቸው መሆን አለበትን ወይንስ የወላጅ አስተዋይ አእምሮ? ወላጆች ወቅቱን ላልጠበቀ የልጆች ፍላጎት በተቸጋገሩ ጊዜ ልጆቻቸውን እያበላሹ ወይንም ጊዜያዊ መፍትሄ መፈለግን እያስለመዷቸው ብቻም አይደለም። በእርግጥ በመጠበቅ ውስጥ ያለውን ጣፋጭ ጣዕም እንዳያጣጥሙ፣ በመታገስ ውስጥ አልፈው እንዳይጠነክሩ ምናልባትም ባለማወቅ እየበደሏቸውም ነው። አሁን ፍላጎትን መቆጣጠር፣ ለስሜት አለመገዛትን ከልጅነት ጀምሮ ማሳደግ ይቻላል። ይሁን እንጂ በዚህ መልኩ ተኮትኩተን ካላደግን ፋይዳ የለንም ማለት ግን አይደለም። በእርግጥ ለእያንዳንዱ ችግር መፍትሄ ከጨለማም በኋላ ብርሃን አለና። ሻሚና ሻሂም የተባለች ፊዚዮሎጂስት የሚከተሉትን ነጥቦች ለስሜቱ በቀላሉ ለሚረታ ሰው ፍላጎቶችን መቆጣጠር እንዲችል ቢያተኩርባቸው ስትል ትመክራለች። መጀመሪያ ግልጽ ያለ ዓላማ ይኑርህ። ከዛ ድንገት የፈለግከው ነገር ከዓላማህ የማያዘናጋህ እንደሆነ አስብ። ራስህን ደግመህ ደጋግመህ አስታውሰው። ለጊዜያዊ ፍላጎትህ ያለመሸነፍህ የሚያስገኝልህን የረዥም ጊዜ ፋይዳ አብሰልስለው። አንተ ለራስህ ያለህን ግምትና ቦታ አስበው። የሆነ ነገር ፈልገሃል፣ ነገር ግን ያ የፈለግከው ነገር አንተን አይመጥንህም። ቢቀርብህስ? የፈለግከውን ነገር ስር መሰረት አብጠርጥረህ ለማየት ሞክር። ካገኘኸውና ከተጠቀምክበት በኋላ ብዙ መስዋዕትነትና ዋጋ ያስከፍልሃል። ነገር ግን ካንተ መጻኢ ህይወት ጋር በመጥፎ ጎኑ እንጂ ምንም ግንኙነት የለውም። ስለዚህ የፈለግከውን ነገር ባታደርገው አይሻልምን? ክቡራትና ክቡራን አድማጮቻችን፣ ደስታን ስለማሳደር፣ ፍላጎትን ስለመታገል፣ ስሜትን ስለመቆጣጠር እኔ ባለምኛ ይህን ያህል ካልኳችሁ ኡስታዝ መሐመድ ሙስጠፋ ደግሞ ቁርአንና ሐዲስን አጣቅሰው የሚሉን ይኖራቸዋል። በድጋሚ አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون. أفرأيت من اتخذ إلهه هواه አየሃቸውን ያ ሙሐመድ ስሜታቸውን ጌታቸው አድርገው የያዙትን ወአضله الله على علم እነዚህ ሰዎች የስሜታቸው ተገዢ የሆኑ ሰዎች ስሜትን የመረጡ ስለመሆናቸው ስለማቅ በጥሜታችሁ ቀጥሉ ብዬ አጥምሜ የተውኳቸውን ሰዎች አየ። ወኸተመ ዐላ ሰምዒሂ ወቀልቢህ፣ ልቦናው ኸይርን መቀበል ስለማይፈልግ፣ ጆሮውም ሐቅን መስማት ስለማይፈልግ ጆሮውንም ልቦናውንም ዘጋሁት፣ ማህተም መታሁበት። ወጀዐለ ዐላ በሰሪሂ ጊሻዋ፣ አይኑም እንዲዝግ አደረግኩትና ባጢሉንና ሐቁን እንዳይለይ አደረግኩት። ፈመን የህዲህ ሚን በዕድላህ፣ ከአላሁ ስብሓነሁ ወተዓላ ውጪ ትክክለኛውን መንገድ ሊያመላክት የሚችል ለመሆኑ ማን ነው? አፈላ ተዘከሩን፣ ለመሆኑ አታስተነትኑምን? አታስቡምን? ይላል አላሁ ዐዘ ወጀል። ኢዘን አላሁ ስብሓነሁ ወተዓላ በቁርአን፣ በነቢዩ፣ በዱዓቶች፣ በመሻይኾች ሐቁንና ባጢሉን ግልጽ አድርጎ ገልጾልናል። ሐቁን አንፈልግም ባጢሉን ነው የምንፈልገው ብለው ወደ ባጢል የሚጓዙ፣ ቀኝ እያለ ግራ የሚጓዙ፣ ኸይር ሳያልቅባቸው ወደ ሸር የሚሯሯጡ ሰዎች ሐቅን አልፈለጉምና ሐቅን ከማይፈልጉ ሰዎች ደግሞ እኔን እስካልፈለጉኝ፣ የኔን መልእክት እስካልፈለጉ እኔም አልፈልጋቸውም ብዬ ልቦናቸውንም አይናቸውንም ጆሮአቸውንም ችርክም አድርጌ ዘጋሁባቸው፣ ሐቅን እንዳይለዩ አደረግኳቸው አለ አላሁ ስብሓነሁ ወተዓላ። ኢዘን ስሜትን የመከተል ውጤቱ ይህ ነው። ስሜቱን የሚከተል ሰው፣ ስሜቱ የፈለገውን ሁሉ የሚያደርግ ሰው ይሄ ነው ውጤቱ። ወርቅ ልበስ ካለው ስሜቱ ወንድ ሆኖ ወርቅ የሚለብስ ከሆነ፣ ዛሬ ላይ ሱሪ ጎትት ብሎ ሲለው ሱሪ የሚጎትት ከሆነ፣ ስሜቱ ጺምህን ላጭ ብሎ ሲለው ጺሙን የሚላጭ ከሆነ፣ ስሜቱ ሐራም ስራ ብሎ ሲለው ሐራም የሚሰራ ከሆነ፣ በዚህ ጉዳይ ላይ አላህ ይቆጣኛል፣ ይሄኛውን አላህ አይፈልገውም፣ ይሄ ደግሞ ነውር ነው፣ ይሄ ሐራም ነው ብሎ የማይቆጥብ ከሆነ መጨረሻው ምን ይሆናል? ልቦናው ይደፈናል፣ ባጢልንና ሐቅን ማየት ያቅተዋል። ዑመር ረዲየላሁ ዐንሁ ወአርዳህ ቁጭ ብለው እያለ ጃቢር ብኑ ዐብዱላህ ረዲየላሁ ዐንሁማ ስጋ ይዘው ባጠገባቸው አለፉ። የዚያኔ ዑመር ረዲየላሁ ዐንሁ ወአርዳህ ምን ብሎ አሉት? ማ ሃዛ ያ ጃብር፣ ምንድነው ይሄ ያዝከው ቢል قال هذا لحم اشتريته واشتهيته፣ ፈለኩትና ገዛሁት፣ ስላማረኝ የገዛሁት ስጋ ነው ብሎ አላቸው። ልበሉ እንግዲህ ስጋ ገዝቶ ወደ ቤት ይዞ መሄድ ነውር አይደለም፣ ሙባህ ነው፣ ይቻላል። ግን ዑመር ረዲየላሁ ዐንሁ እንዴት አድርገው እንደመከሩት ልብ በሉ። አወ ኩለማ እሽተሀይተ ሸይአን እሽተረይተ አሉ። እንዴ ያ ጃብር ሞኝ ነህ እንዴ? የፈለግከውን ነገር ሁሉ ትፈጽማለህ እንዴ አሉ። አላህ የፈለግከውን ነገር ሁሉ ትገዛለህ እንዴ አሉ። አማ ተኽሻ አን ተኩነ ሚን አህሊ ሃዚሂ አልአያ፣ ለመሆኑ ያ ጃብር አትፈራም እንዴ አላህ ከሚላቸው ሰዎች ከዚህ እዚች አያ ላይ ከገለጻቸው ሰዎች እንዳትመደብ አትፈራም እንዴ አሉ። አዘሀብቱም ጠይባቲኩም ፊ ሐያቲኩም ዱንያ ብሎ ካላቸው ሰው እንዳትመደብ አለ። ዱንያ ላይ እናንተ የፈለጋችሁትን ሁሉ በልታችሁ የፈለጋችሁትን ሁሉ ለብሳችሁ ይሄንን ሸሪዓ ይፈቅደዋል ወይስ አይፈቅደውም? ይሄ ሐራም ነው ወይስ ሐላል ነው ሳትሉ ስሜታችሁ የፈቀደውን ሁሉ አድርጋችሁ መጣችሁ አይደለ? በቃ ዱንያ ላይ ስለተደሰታችሁ አኸራ ላይ ደስታ የሚባል ነገር የላችሁም ከሚባሉት ሰዎች ሆናለሁኝ ብለህ አትሰጋም እንዴ ብለው አሉት። ስለዚህ እኛም ልንሰጋ ይገባል። አዩሃ አልአሒባ፣ ስሜትን መከተል ዓለማዊ ህይወታችንንም መንፈሳዊ ህይወታችንንም ድምሽሽ ያደርገዋል፣ ያበላሸዋል፣ መስመር ያስተናል። በስሜት እየተነዱ ራሳቸውን ለብዙ አደጋ የዳረጉትን ሰዎች ሁላችሁም ቤታችሁ ይቁጠረው፣ ጎረቤታችሁ ይቁጠረው፣ የምታውቁት ነው። ግን ስሜታቸውን የገቱ ሰዎች፣ ዛሬ የፈለጉትን ሁሉ ያልፈጸሙት ሰዎች፣ እስቲ ነገ ልደር፣ ለዛሬ ልለፈው፣ ነገ ደግሞ ሌላ ቀን ነውና ለነገ በተስፋ ልቆይ ብለው ያሉ ሰዎች እችኛዋም ዓለም ተሳክታላቸው ያኛውም ዓለም ተሳክቶላቸው ይኖራልና አማና ስሜታችሁን እንዳትከተሉ። አልይ ረዲየላሁ ዐንሁ ወአርዳ ምን አሉ? ኢነ አኽወፈ ማ አተኸወፉ ዐለይኩም እስናን፣ ሁለት ነገሮችን በጣም ፈራላችኋለሁኝ አሉ። ጡሉል አመል፣ የምኞት መርዘም፣ በቃ 100 ዓመት ኖራለሁ 50 ዓመት ኖራለሁኝ ማለት ነው። ወቲባዑል ሀዋ፣ ስሜትን ደግሞ መከተል አሉና ፈአማ ጡሉል አመል፣ ብዙ ዓመት እኖራለሁኝ ብሎ በምኞት መሰንበት ወይም የምኞት እንጀራ እየበሉ መኖር አሉ። ፈዩንሲል አኺራ፣ አኺራህን ያስረሳህም አይደል እንዴ አሉ። አይዋ ነገ ቶብታለሁ፣ ተነገደ ቶብታለሁ፣ ገና ሸባብ ነኝ፣ ገና እድሜ ገና ነው ምናምን እያሉ በተስፋ የሚሰነብቱ ሰዎች አኸራቸውን ይረሱና ትንሽ እንዝናና፣ እንጫወት፣ እንደሰት ምናምን፣ ከዛ በኋላ እድሜያችን ገፋ ሲል ጎልማሳ ስንሆን ወይም ስንወልድ ስንዋለድ እንደ አስፈላጊነቱ መጠዋዕ እንሆናለንና ለጊዜው እንዝናና የሚል ወጣት ጡሉል አመል አኸራውን ረስቶታል ማለት ነው። ወጣቶች እየሞቱ ነው፣ ህፃናት እየሞቱ ነው፣ አረጋውያን እየሞቱ ነው። ሁሉም ሰዓቱን ጠብቆ ይሄዳልና አንተም ከሚሞቱት ልትሆኑ ስለምትችል፣ አንቺም ከሚሞቱት ልትሆኚ ስለምትችል በተስፋ መኖሩን እንተውና ዛሬ ላይ እንጠቀምባት፣ ነገ የኛ ስላይደለች። طيب ቀጠሉና ምን አሉ? ወአማ ኢትባዑ الهوى ስሜትን ደግሞ መከተል ፈየሱዱ عن الحق ሐቅን እንዳትቀበል ያደርግሃል። አዎ ሐቅን አልቀበል ብለው እኮ ነው ዛሬ ስሜታቸውን የሚከተሉ ሰዎች፣ በቢድዓ የሚጨማለቁ ሰዎች፣ በሽርክ የሚጨማለቁ ሰዎች፣ በተለያዩ ስሜታቸው የሚነዳቸው ነገር ሁሉ የሚጨማለቁ ሰዎች ሐቅን አንቀበል ብለው ነው። ስለዚህ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ሰዎች ስሜታቸው ሊነዳቸው አይገባም። ሸሪዓ ነው ሊነዳቸው የሚገባው። እኔንና እናንተን ሊመራን የሚገባው ቁርአንና ሐዲስ ብቻ ነው። ለዚህም ምን አሉ? ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተብዐን ሊማ ጅእቱ ቢሂ አሉ። አንድ ሰው ሙእሚን ነው ተብሎ ሊባል በፍጹም አይቻልም ስሜቱ እኔ የመጣሁበትን መንገድ ይዞ የማይጓዝ ከሆነ በቃ የዚያኔ ሙእሚን ይባላል። ግን እኔ የመጣሁበትን መንገድ የማይከተል ከሆነ፣ የኔን አስተምሮ ቸል ብሎ የራሱን አስተምሮ የሚፈጥር ከሆነ ያ ሰውዬ አላመነም አሉ። ያላመነ እንደሆነ ደግሞ ውጤቱ ምን ይሆናል ከተባለ አላሁ ዐዘ ወጀል ሱረቱ ናዚዓት ላይ ምን አለ?
أعوذ بالله من الشيطان الرجيم. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى.
قال سبحانه فأما من طغى وآثر الحياة الدنيا እነዚያ ያ የጠመመውማ አለ ወአሰረ الحياة الدنيا ብቻ እዚህ ዓለም ላይ ልደሰት እንጂ እዚህኛው ዓለም ይመቸኝ እንጂ የነገው ጉዳይ እንኳን አኸራን ሄዶ ማናያት ብሎ የሚጃጃልና የሚደናበር አለ። فإن الجحيم هي المأوى የሱ መመለሻና መዝለቂያ የሚሆነው ጀሃነም አይደል እንዴ አለ አላህ። አዎ እኔና እናንተ ስሜታችንን የምንከተል ከሆነ፣ ሸሪዓን የማንከተል ከሆነ ያ ስሜታችን ከሸይጣን ጋር ተባብሮ ወስዶ ጀሃነም ያዘልቀናል። ስሜታቸውን የሚገቱ ሰዎች ደግሞ አላህ ምን ይላል የሚሉ ሸሪዓ ይፈቅደዋል ወይስ አይፈቅደውም እያሉ አንድን ነገር ከመፈጸማቸው በፊት የሚፈትኑ ምን አለ? ወአማ መን ኻፈ መቃመ ረቢ ይህን ነገር ብሰራው እኮ አላህ ይቀየመኛል፣ ነገ አላህ ፊት ቆሜ ደግሞ እኮ ረጅም ባጭር ይተሳሰባለሁም ብሎ የተጠነቀቀ አለ። ወነሃ ነፍሰ ዐኒል ሀዋ ስሜቱን ያገተና ነፍስያው የምታዘውን ሁሉ አልፈጽምም ብሎ የተጠነቀቀ አላህን የፈራ ፈኢነል ጀነተ ሂየል መእዋ ጀነት እኮ የሱ መዝለቂያ ናት አለ። አዩሃ አልአሒባ መስመሩ ይሄው ነው። ስሜታቸውን የሚከተሉ ጀሃነም ይዘልቃሉ፣ ሸሪዓን የሚከተሉ ጀነት ይዘልቃሉ። እኔና እናንተ የምንፈልገው የትኛውን ነው? የምንፈልገውን ሁሉ አንፈጽም፣ ሰይጣን ያሳስተናልና። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን።